ይህ generation መፍጠር ባይችልም ማቆየት ችሏል። የ digital age ወረራም እስካሁን የእኛን alphabet፣ የእኛን calendar ለመቀየር የሚያስችል ብቃት አልፈጠረም። ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል። የ KBC የሚባለው የኮሪያ Broadcast Corporation በቅርቡ የእነሱ ፕሬዝዳንት ወደ ኢትዮጵያ ስለሚመጡ interview ሊያደርጉኝ መጥተው ብዙ ሀሳብ ካነሱ በኋላ፣ እንዴት ስለ space ታስባላችሁ? እናንተ ደሃ ሀገር ናችሁ፣ ህዝባችሁም agrarian ስለሆነ ማሰብ ያለባችሁ agriculture እንዴት መሻሻል እንዳለበት አይደለም እንዴ ብሎ በጣም ደፋር ወጣት ጋዜጠኛ ጠየቀኝ። እና የመለስኩለት መልስ፣ እናንተን ነፃ ለማውጣት ወደ ኮሪያ ስንዘምት ጠቅላላ ጦርነቱን የመራው ሰውዬ ጀነራል ማካርቲ ይባላል። የአሜሪካን four star general ያለው ሰው ነው። ጀነራል ማካርቲ በሁለተኛው ዓለም ጦርነት ጃፓንን ለመውረር ጦር አዝምቶ የገባና የኮሪያ civil war ሲነሳ ያንን war South ን በማገዝ ለቆመው ኃይል ለመምራት ወደ ሶል የሄደ ሰው ነበር። ከጦርነቱ በኋላ ኮሪያኖቹን ሰብስቦ ኮሪያን መልሶ ለማደራጀት፣ አሁን ያለችውን አይደለም፣ ከጦርነት በፊት የነበረችውን ኮሪያ ለማደራጀት አንድ century ያስፈልጋል ብሏቸው ነበር። አንተ አታውቃቸውም፣ ለጋዜጠኛው ያልኩትን ነው። ጀግኖች የአንተ አያቶችና አባቶች ይሄን negative energy ባለመቀበል 100 ዓመት ሳይሆን በ30 ዓመት፣ ኮሪያ በነበረችበት ሳይሆን በብዙ እጥፍ በልጣ እንድትፈጠር አድርገዋታል። ቻይናና ኮሪያ space technology የሚባል በሚጀምሩበት ሰዓት GDP ያቸው በተለይም ቻይና $300 per capita አይሞላም ነበር። ዛሬ ኢትዮጵያ 27 ሚሊዮን plus ተማሪዎች ትምህርት ቤት አላት። የኮሪያን population ግማሽ እጥፍ የሚሆን ማለት ነው አጠቃላይ population ኑ። ኢትዮጵያ South እና ደቡብ ኮሪያን ጨምሮ ቢያንስ 8 እጥፍ ትሰፋለች። ከፍተኛ population ያላት፣ ስፋት ያላት ብቻ ሳይሆን በተፈጥሮ ሀብት በፍጹም አይወዳደሩም። እና እናንተ ኮሪያኖች ነፃ ካወጣናችሁ በኋላ የደፈራችሁትን ሳይንስ እኛ ደግሞ ለሺህ ዓመት የቆየ ታሪክ ያለን ሰዎች አንፈራም ብቻ ሳይሆን በ space መስክ ወይም በ future science መስክ የተሻለ ውጤት አምጥተን እናሳያችኋለን። ይህ ደግሞ የሚሆነው ተረት ተረት ሳይሆን ናሳ ውስጥ ያሉ በርካታ ኢትዮጵያዊ ሳይንቲስት በማየት፣ ሲያትል በመሄድ በማይክሮሶፍት ውስጥ ያሉ በጣም ብርቅዬ የኮምፒውተር ኢንጂነሮችን በማየት ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል። መልእክት አጠቃላይ መደምደም ስሞክር ይህ generation መፍጠር ባይችልም ማቆየት ችሏል። በዕደ ጥበብ ላሊበላና አክሱም ቆዩ ብቻ ሳይሆን ቅድም እንዳያችሁት surgery እየተሰሩ ነው። Calendar ኣችን ትናንትና እንኳን ኤርትራ ቀይራለች፣ እኛ አልቀየርንም፣ አቆይተናል። የ digital age ወረራም እስካሁን የእኛን alphabet፣ የእኛን calendar ለመቀየር የሚያስችል ብቃት አልፈጠረም። ማቆየት ያስመሰግናል፣ ግን ማሻሻል ደግሞ ይጠበቅብናል።